ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያም፣ በአማራ ክልል ርዕሰ መዲና ስለ ድርድር ስምምነት ስለመደረሱ ሲነገር በዋለ ማግስት ጀነራሉ ጽንፈኛውን መደምሰሳችንን እንቀጥላለን ብሏል። በክልሉ ሰሜን ሸዋ ዞን ደግሞ 15 በላይ አርሶ አደሮች ሲገደሉም በጎጃም አዴት ማዳበሪያ ሊወስዱ የገቡ አርሶ አደሮችን ጨምሮ አባትና ልጅን በራቸው ላይ መረሸናቸው ተረጋግጧል። የፓርላማ አባሉ በበኩላቸው የባህር ዳሩን ኮንፈረንስ ተሳታፊዎች በተመለከተ ተናግሯል። እነዚህን መረጃዎች እንመለከታለን። ጠቅላይ ሚኒስትሩ ፓርላማ ሊቀርቡ ነው። የፓርላማ አባላትን በሚቀጥለው ሳምንት ጠቅላይ ሚኒስትሩ ሲመጡ የሚመልሱትን ጥያቄ ዛሬ አስገብተው ጨርሰዋል። ከምንጮቻችን የተገኘው መረጃ ይቀርባል። የመንግስት ሰራተኞች ከደሞዛቸው ቆርጠው ለመከላከያ እንዲከፍሉ ደብዳቤ ተጻፈም። ብልጽግና ለፋኖ የሚያዋጣ ሰራተኛ ለመከላከያ ለምን አላዋጣም ይላል የሚል ምላሽ ሰጥቷል። ይህንንም ይዘናል። 2 ዓመት ለሚጠጋ ጊዜ ሽብርተኛ ተብሎ የተፈረጀው ከ3 ዓመታት በላይ በኢትዮጵያ ሕግ የማይታወቀው ህወሓት በልዩ ሁኔታ ተመልሶ ይመዘገብ ዘንድ ታዘዝም። ለህወሓት ተብሎ የተሻሻለው የምርጫ ሕግ በብልጽግናው ፓርላማ በጸደቀ በሳምንት ውስጥ ይህንን ትዕዛዝ የሰጠው የፍትህ ሚኒስቴር ነው። እንቃኘዋለን። በአዲስ አበባ የተከሰተው የነዳጅ እጥረት የትራንስፖርት ችግርና የመንገድ መዘጋጋትን እየፈጠረ ቀጥሏል። በከተማዋ በቀንና በሌሊት ረጃጅም ሰልፎችን ማየትም የተለመደ ሆኗል። ከዚህ ጋር የተያያዘ ዘገባም ተዘጋጅቷል። ሊባኖስን ወደ ድንጋይ ዘመን እንመልሳታለን ሲሉ የእስራኤል የመከላከያ ሚኒስትሩ ዛቱ። የመንግስታቱ ድርጅት በበኩሉ በሊባኖስ የሚጀመር ጦርነት አድማሱን ወደ ሶሪያና ሌሎች ሀገራት ያሰፋል ሲል አስጠንቅቋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ትሰማላችሁ። ሰናይ ቆይታ ይሆንላችሁ። በአማራ ክልል ስለ ድርድር በባህር ዳር ሲነገር በዋለበት ማግስት ጀነራሉ ጽንፈኛውን መደምሰሳችንን እንቀጥላለን ብሏል። በክልሉ ሰሜን ሸዋ ዞን ደግሞ ከ15 በላይ አርሶ አደሮች ሲገደሉም በአዴት ማዳበሪያ ሊወስዱ የገቡ አርሶ አደሮችን ጨምሮ አባትና ልጅን በራቸው ላይ መረሸናቸው ተረጋግጧል። የፓርላማ አባሉ በበኩላቸው የባህር ዳሩን ኮንፈረንስ ተሳታፊዎች በተመለከተ ተናግሯል። ጀነራል አበባው ታደሰን ጨምሮ የብልጽግናው አመራሮች በባህር ዳር ሰሞኑን ያደረጉት ንግግር፣ ፖለቲከኛው ጀዋር መሐመድ ያቀረቡት ጥሪም አሁን ወታደራዊ አመራሮቹ ፍላጎታቸው ችግሩን በሰላማዊ መንገድ መፍታት ነው፣ ለድርድርም ተዘጋጅተዋል የሚል ነው። ዛሬ የሰሜን ምዕራብ ዕዝ ምክትል አዛዡ ብርጋዴር ጀነራል ዋኛው አለሜ ግን ጽንፈኛው ሲሉ የጠሩትን ኃይል መደምሰሳችንን እንቀጥላለን ሲሉ ለሰራዊቱ አባላት መመሪያ ሰጥቷል። ይህ ጽንፈኛ ያሉት ስብስብ ሰው ገድሎ ጫካ የገባ ነው፣ ስለዚህ አድነን እናጸደዋለን ሲሉም አክሏል። ይህ መመሪያ የተሰጠው እንግዲህ ፖለቲከኞች፣ ጀነራሎች ሰላማዊ ሆነዋል ባሉም የባህር ዳሩ ኮንፈረንስ ተሳታፊዎችም ጽንፈኛና ዘራፊ፣ ጃውሳ የሚሉ ቃላት ቆመው ጫካ ያሉት ወንድሞቻችን በሚል እንዲተካ አድርገናል በሚል በተናገሩ ማግስት ነው። ሌላኛው ወታደራዊ አዛዥ ደግሞ በምዕራብ ጎጃም ጽንፈኛውን እየደመሰስን ነው ቀጥለናል ይላሉ። ዛሬም በቡሬ ዙሪያ ባሉ አካባቢዎች ወደ 50 የሚሆኑ የክልሉ ወጣቶችን ደመሰስኩ ሲል ነው በኩራት መግለጫውን ያወጣው። የሰራዊቱ አመራሮች ለድርድር ስላላቸው ዝግጁነት በገለጹ ማግስት ወደ አማራ ክልል በርካታ ወታደሮችን እያስገቡም ጥቂት በማይባሉ ስፍራዎች ውጊያዎችን እያከናወኑ ይገኛሉ። ዛሬ ውጊያው ቀጥሎ ከዋለባቸው ስፍራዎች መካከልም ወደ አንድ ዓመት ለሚጠጋ ጊዜ የተኩስ ድምጽ ያልተለያት የጎጃሟ ደጋ ዳሞት ትጠቀሳለች። የፋኖ ኃይሎች በፈረስ ቤት ዙሪያ ከፈጸሙት ጥቃት እንደዚሁም ደንበጭ አቅራቢያ ያደረሱትን ደፈጣ ተከትሎም በአካባቢዎቹ በከባድ መሳሪያ ጭምር የታገዘ ውጊያ ሲደረግ ስለመዋሉም ተሰምቷል። በተመሳሳይ በደቡብ ወሎ ዞን ካላላ ወረዳ የተለያዩ ስፍራዎችም የተኩስ ልውውጡ እንደቀጠለ ነው። ትናንት ስለ ድርድርና ንግግር በሚወራበት ዕለት በሰሜን ሸዋ ዞን ጣርማ በር ግን ከ15 ያላነሱ አርሶ አደሮች ተገድለዋል ብሏል የአካባቢው ምንጮች። የአካባቢው የፋኖ አደረጃጀት ኩሳይ፣ ጮሬና ቡዩ በተባሉ አካባቢዎች የፋኖ ታጣቂዎች ባልነበሩበት ውጊያም ባልተደረገበት ሁኔታ አርሶ አደሮችን ታጣቂዎች እናንተ ጋር ተጠልለው አልፈዋል በሚል ገድለዋቸው ሄደዋል ብሏል። እኛ ህዝቡን ከፋኖ ጋር ደባልቀን ብንመታው ውጊያውን ቶሎ እንጨርሰው ነበር በሚሉት ፊልድ ማርሻል ብርሃኑ ጁላ የሚመራው መከላከያ ሰራዊቱ ግን ይህንን ግድያ በተመለከተ ያለው ነገር የለም። ከአርሶ አደሮቹ በተጨማሪ ግን እንስሳትንም የመንግስት የጸጥታ አካላት ገድለው ስለመሄዳቸው ተሰምቷል። የተገደሉት ነዋሪዎችም እንዶዴ ማርያም፣ እነባምባ ገብርኤል አብያተ ክርስቲያናትን ጨምሮ በተለያዩ ቦታዎች ዛሬ ቀብራቸው ተፈጽሟል። ከትናንት በስቲያ ደግሞ በምዕራብ ጎጃም አዴት ከተማ አባትና ልጅ በበራቸው፣ አርሶ አደሮች ማዳበሪያ ለመውሰድ በወጡበት፣ እንደዚሁም እስረኞች ከእስር ቤት ወጥተው በድምሩ ከ14 በላይ ዜጎች መረሸናቸውን መዘገባችን ይታወሳል። ቀብር የፈጸሙት ነዋሪዎችም ይህንን ግድያ አረጋግጠዋል።
ቀን ሰራተኞችን፣ ካሬታ የሚገፉትን፣ ወዛደሮችን፣ ባጃጅ ሰራተኞችን፣ ለወፍጮ እንኳን የመጣ አርሶ አደር፣ አህያ የጫነ አርሶ አደር እንኳን አልቀረም። ማዳበሪያ ገዝቶ ሊመለስ የመጣ አርሶ አደር እንኳን አልቀረም። ህጻናት ሁሉ ተረሽነዋል። ከሁሉም የማህበረሰብ ክፍል ነው እንግዲህ የያዙ ሲረሽኑ ያመሹት።
ሱቅ ውስጥ የተገኘ ሰው ሁሉ ገለዋል። አባትና ልጅ ርብርብ የሚባል ሰፈር አባትና ልጅ አወጣው ረሽነዋል። ምን አይነት ጉዳት እንደደረሰብን እዚህ ቦታው ላይ ተገኝታችሁ ብታዩ ታምኑ ነበር።
በእስረኛ ይዘዋቸው የቆዩ፣ ካምፕ ላይ አስረዋቸው የቆዩ ግለሰቦችን አሁንም ሌሊት ላይ ገለው አመጣው ንጋት ላይ ከተማው መድኃኔዓለም ቤተክርስቲያን አካባቢ ጥለዋቸው ደግሞ አግኝተናል እንዲሁ ማለት ነው። በአጠቃላይ 14 አካባቢ ነው እስረኞች ጋር ሲደመር። እና ግድያው ደግሞ ምንድን ነው? በቃ አይናቸው ላይ ነው የሚመቱት። ዘግናኝ በሆነ ጭካኔ በተሞላበት አይነት ግድያ ነው የሚገድሏቸው።
እነዚህ ሁሉ ጥቃቶች የሚፈጸሙት ደግሞ የብልጽግናው መንግስት ያዘጋጀው የሰላም ኮንፈረንስ 15 የድርድር አመቻች ኮሚቴ አባላትን መምረጡን፣ የታሰሩ ፖለቲከኞች እንዲፈቱ መጠየቁን በገለጸ ተመሳሳይ ወቅት ነው። የህዝብ ተወካዮች ምክር ቤት አባሉ አቶ አበባው ደሳለው ግን በባህር ዳሩ ኮንፈረንስ የተሳተፉትን ሰዎችስ ማን መለመላቸው ሲሉ ይጠይቃሉ። እርሳቸው በተወዳደሩበት ቀጠና የተወከለ ሰው እንደሌለ ያነሱት ፖለቲከኛው መንግስት የአስቸኳይ ጊዜ አዋጁ መጠናቀቁናም ዓለም አቀፋዊ ጫናው መበርታቱ እስረኞችን መፍታትን ጨምሮ አስቀድሞ ወስኖ ከዛም ከህዝብ የመጣ ጥያቄ ነው የሚል ሽፋን ለመስጠት የተደረገ እንደሆነ እንደሚያምኑም ይገልጻሉ። የሆነው ሆኖ ልክ ከኦሮሞ ነጻነት ሰራዊት ጋር በአንድ በኩል ድርድር መቀመጥ፣ በሌላ በኩል ደግሞ ሰፊ ወታደራዊ ዘመቻዎችን ከወራት በፊት እንዳደረገው ሁሉም በአማራ ክልልም የድርድር ጥሪዎች እየቀረቡም በተመሳሳይ ወቅትም ወታደራዊ እንቅስቃሴዎችን እንዳስቀጠላቸው ይገኛል። ጠቅላይ ሚኒስትሩ ፓርላማ ሊቀርቡ ነው። የፓርላማው አባላትን በሚቀጥለው ሳምንት ጠቅላይ ሚኒስትሩ ሲመጡ የሚመልሱትን ጥያቄ ዛሬ አስገብተው ጨርሰዋል። በሚቀጥለው ሳምንትም የዓመቱን የመጨረሻ የፓርላማ ቆይታቸውን ያደርጋሉ ተብሏል። ስልጠና መውሰድ ያስፈልጋቸዋል፣ ሌባ እንሰር ብንል ከምክር ቤት አባላት ብዙ ሰው አይተርፍም፣ የጫት ቤት ጥያቄ ይዞ የሚመጣ አባላትን የያዘ ነው ወዘተ የሚሉትን የራሳቸውን ፓርላማም አስቀድመው ጥያቄ የሚቀበሉት ጠቅላይ ሚኒስትር አብይ ጥያቄዎችን ማስላካቸውንም ኢትዮ ፎረም ሰምቷል። ከባለፈው ማክሰኞ ጀምሮ የፓርላማ አባላት ለጠቅላይ ሚኒስትሩ እናቀርባቸዋለን ያሏቸውን ጥያቄዎች ጽፈው እንዲያስገቡ ማስታወቂያ ተለጥፎ እንደነበር የነገሩን ምንጮች ጥያቄ አለን ያሉ ሰዎችም ለአፈ ጉባኤው ማስገባታቸውን ነግረውናል። ባለፉት 3 ቀናት ለአፈ ጉባኤው የቀረቡትን ጥያቄዎች የመንግስት ተጠሪ ሚኒስትሩ ተስፋዬ በልጅጌም ከአቶ ታገሰ ጫፎ ጋር ሆኖ በመምረጥ ለጠቅላይ ሚኒስትሩ እንዲደርሱ ይደረጋል ሲሉም ሂደቱን አብራርቷል። በመሆኑም በሚቀጥለው ሳምንት ማክሰኞ አሊያም ሐሙስ ጠቅላይ ሚኒስትሩ በፓርላማ ቀርበው የዓመቱን የመጨረሻ ውሎ ያደርጋሉም ተብሏል። ከራሳቸው አባላት የሚቀርብን ውዳሴና ሙገሳ ለመስማት አስቀድመው ጥያቄ የሚቀበሉት ጠቅላይ ሚኒስትር አብይ ከአባላቱ ጥያቄዎች እየተነበቡላቸው እርሳቸውም ጥያቄዎችን እንደ አዲስ የሚያዳምጧቸው መስለው ማስታወሻ ሲይዙና የፊት ገጻቸው ሲለዋወጥ ማስተዋል ግን የተለመደ ነው። ይሁን እንጂ ጥያቄዎችን አስቀድሞ መቀበልም ሆነ ካፈ ጉባኤው ጎን ሆነው ሲናገሩ መዋል ላለፉት ዓመታት ሲያከናውኑት የቆዩት ተግባር ነው። ጠንከር ያለ ጥያቄ ያስገቡ ታማኝ ተቃዋሚዎቻቸውን ጭምር ወደ ፓርላማ ስብሰባ ከመገባቱ አስቀድሞ ሲያሳስሩ እንደነበርም አይዘነጋም። አስቀድመው ጥያቄ በሚያሰባስቡበት ወቅት ጠንከር ያለ ጥያቄ አስገብተው አግኝቻቸዋለሁ ያሏቸውን ደሳለኝ ጫኔን ከፓርላማው ስብሰባ ዋዜማም ወደ እስር ቤት እንዲገቡና ጥያቄው እንዳይቀርብ ማድረጋቸው የሚዘነጋ አይደለም። አስቀድመው ጥያቄ የሚቀርቡላቸው ጠቅላይ ሚኒስትር አብይ መልሱን ተዘጋጅተው አቀራረቡንም ተለማምደው እንደሚመጡ የታወቀው ደግሞም በአንድ ወቅት ልምምድ ሲያደርጉ የተቀረጹት ቪዲዮ ከተለቀቀ በኋላ ነበር። ልምምዳቸውን በካሜራ እንዲቀርጹላቸው ያደረጓቸው ሰራተኞችም በጸያፍ ቃል ሲዘልፉ የተሰሙት በዚሁ አጋጣሚ እንደነበር ይታወቃል።
ብሔር ተዋጽኦ ማስጠበቅ ዘርፉ የሚጠይቀውን መስፈርት አሟልቶ ማከናወን ያስችላል ወይ? የመሳሰሉ ጥያቄዎች በአንደኛው ጥያቄ category ተካተው ሊታዩ ይችላሉ። እነዚህን ጥያቄዎች ለመመለስ ምን ይጠበቅ ነው? ምን አይነት ጀዝባ ነው? የለም እኮ
ይቅርታ፣ እኔ እዛው ላይ መልስ መስሎኝ ነበር፣ ጥያቄ ብቻ መስሎኝ።
ትቆርጠዋለህ።
እሺ።
የመንግስት ሰራተኞች ከደሞዛቸው ቆርጠው ለመከላከያ እንዲከፍሉ ደብዳቤ ተጻፈም። ብልጽግና ለፋኖ የሚያዋጣ ሰራተኛ ለመከላከያ ለምን አላዋጣም ይላል የሚል ምላሽ ሰጥቷል። በእርግጥ የሀገሪቱ የመንግስት ሰራተኞች የኑሮ ውድነቱን መቋቋም አቅቷቸው እያሳለፉት ያለው ኑሮ ነባራዊ ሁኔታን በተመለከተ የተለያዩ ዘገባዎች በተለያዩ መንገዶች ሲገለጹ ሰንብቷል። አሁን ከወደ ጎጃም የተሰማው መረጃ ደግሞ በርካቶችን ያስገረመ ሆኗል። በምስራቅ ጎጃም የደባይ ጥላትግን ወረዳ መንግስት ሰራተኞች በኮማንድ ፖስቱ ትዕዛዝ ለመከላከያ ከደሞዛችሁ ቆርጣችሁ ትሰጣላችሁ የሚል ደብዳቤ ተጽፎላቸዋል። ይህ እርምጃ መወሰድ የሚጀምረው ደግሞ ከዚህኛው ወር ደሞዛቸው ነው ብሏል አሻም። ለጣቢያው አስተያየት የሰጡ የመንግስት ሰራተኞች በግዳጅ የተጠየቅነው የደሞዝ መዋጮ የሚቆረጠው በዚህ ወር ከሚገባው ደሞዝ ነው። መዋጮ ለሀገር መከላከያ ሰራዊት ነው ተብለናል። ነገር ግን ለምን ብለን ጥያቄ መጠየቅ ስንጀምር እናንተ የፋኖ ደጋፊ ናችሁ በሚል ማስፈራሪያና ዛቻ ደረሰብን ብሏል። ከሚያገኟት አነስተኛ ገንዘብም እስከ 500 ብር እንደሚቆረጥ ተነግሯቸዋል። በሚከፈለን የወር ደሞዝ ወጫችንን መሸፈን ባቃተን፣ ቤተሰብን ለማስተዳደር በተቸገርንበት በዚህ ወቅት ይህ ሲሆን ጫናውን መቋቋም ተስኖናል ሲሉም አስረድቷል። ሰራተኞችም ይሁን ንብረታቸው የታሸገባቸው የአካባቢው ነጋዴዎች ጥያቄ ሲያቀርቡም ፋኖን እየቀለባችሁ ነው፣ እናንተ ባታግዙት ኃይሉ እንዲህ አይጠናከርም ነበር የሚል ማስፈራሪያ ደረሰብን፣ ፈርተን ዝም አልን ሲሉም ተሰምቷል። ይህ ወረዳ እንደ ምሳሌ ይቅረብ እንጂ በርካታ የምስራቅ ጎጃም ወረዳዎች የመንግስት ሰራተኞች ከደሞዛቸው ቆርጠው ለመከላከያ እንዲሰጡ ተደርጓል። የብልጽግናው ሰው የወረዳው አስተዳዳሪም እንዲህ ያለ ህግ አለ ወይ የሰራተኞችን ደሞዝ ቆርጦ መውሰድ ተብለው ሲጠየቁ ፋኖን የሚረዳ ማህበረሰብ ለመከላከያ ቢያዋጣ ምን ይሆናል ሲሉ ነው ምላሽ የሰጡት።
ከዚህ ቀደም ለምሳሌ ህገወጥ ቡድኑ ይሄን ድርጊት ሲፈጽም የመንግስት ሰራተኛው ለዛ ተባባሪ ሆኖ ያን ክፍያ ፈጸመ። አሁን ደግሞ ለመንግስት አገልግሎት እሱን ለሚጠብቀው የሰላም አስከባሪ ቢያንስ እንደ ደሞዙ መጠን መደገፍ፣ የመንግስት ሰራተኛችን ጥሩን ትቶ መጥፎ መደገፍ እንደ ልማድ እየሆነ ስለመጣ እንጂ መደገፍ እኮ አሁን የመጣ ሳይሆን ሲወርድ ሲዋረድ ከህልውና ዘመቻ ጀምሮ ከድሮ ጀምሮ እኮ የመንግስት ሰራተኛ የአቅሙን ሲደግፍ ነው የኖረ።
የብልጽግናው መንግስት የህልውና ዘመቻ ይል በነበረው የትግራዊ የእርስ በርስ ጦርነት ከመንግስት ሰራተኛ እስከ ነጋዴ፣ ከእምነት ተቋማት እስከ ዲያስፖራ አባላት ከፍተኛ ድጋፍን አግኝቷል። በዚህም ከድሮን እስከ ጥቁር ክላሽ እየሸመተ የራሱን ዜጎች ደምስሷል። አሁን ያጋጠመውን የፋይናንስ እጥረት ተከትሎ እንደቀደመው ጦርነት ድጋፍ ያላገኘው አገዛዙ በግዳጅ ከመንግስት ሰራተኞች ለሰራዊቱ ገንዘብ እየቆረጠ ስለመሆኑ ግን ታውቋል። 2 ዓመት ለሚጠጋ ጊዜ ሽብርተኛ ተብሎ የተፈረጀውና ከ3 ዓመታት በላይ በኢትዮጵያ ሕግ የማይታወቀው ህወሓት በልዩ ሁኔታ ተመልሶ ይመዘገብ ዘንድ ታዘዘም። ለህወሓት ተብሎ የተሻሻለው የምርጫ ህግ በብልጽግናው ፓርላማ በጸደቀ በሳምንታት ውስጥ ይህ ትዕዛዝ የሰጠው የፍትህ ሚኒስቴር መሆኑም ታውቋል። አንድ የፖለቲካ ቡድን ኃይልን መሰረት ያደረገ የአመፅ ተግባር ውስጥ የተሳተፈ እንደሆነናም ይህንን ተግባር ማቆሙንና ህገ መንግስታዊ ዲሞክራሲያዊ ስርዓትን አክብሮ ለመንቀሳቀስ መስማማቱን በሚመለከተው የመንግስት አካል ከተረጋገጠም የፖለቲካ ቡድኑ በልዩ ሁኔታ እንደ ፖለቲካ ፓርቲ ሊመዘገብ ይችላል በማለት የብልጽግናው አገዛዝ ህወሓትን ለመመዝገብ የአዋጅ ማሻሻያውን ማድረጉም አይዘነጋም። ይህ ማሻሻያ ይፋ ከተደረገ በኋላም የፍትህ ሚኒስትሩ ጌዲዮን ጢሞቴዎስ ለምርጫ ቦርድ በጻፉት ደብዳቤም በዚሁ በተሻሻለው አዋጅ መሰረት እንዲመዘገብ ይደረግ ሲሉ መመሪያ መስጠታቸው ተሰምቷል። ይህ አዋጅ ከመሻሻሉ በፊትና ሚኒስትሩም ደብዳቤያቸውን ከመጻፋቸው አስቀድሞ በነበሩት ወራት የህወሓትና የብልጽግና ከፍተኛ አመራሮች በደረሱት ስምምነት መሰረት ህወሓት የቀደመ ስሙ እንዲመለስ ይደረጋል መባሉ ይታወሳል። ይሁን እንጂ ከዚህ በፊት የነበረው የምርጫ ቦርድ ህግ ይህንን ለማድረግ የማያስችል በመሆኑም ፓርላማው ከጠቅላይ ሚኒስትር ቢሮ የተላከለትን የማሻሻያ አዋጅ ያለ ተጨማሪ ውይይትናም ለቋሚ ኮሚቴም ሳይመራ በአንድ ቀን እንዲጸድቅ አድርጓል። ህወሓትን ሽብርተኛ ብሎ የድርጅቱን ንብረቶችና በሚሊዮን የሚቆጠር ሀብት የወረሰ የብልጽግናው አገዛዝ ድርጅቱን እንደ አዲስ ሳይሆን መልሶ የሚመዘግብ ከሆነም እነዚህን ንብረቶችን የመመለስ ግዴታም ይጠብቋል። ሆኖም እስከዚህ ሰዓት ድረስ የህወሓትን ንብረት አመላለስ በተመለከተም ከሁለቱም ወገን የተባለ ነገር የለም። የድርጅቱ ሊቀመንበር ደብረጽዮን ገብረ ሚካኤል ግን ከ70 ሚሊዮን ብር በላይ የድርጅታችን ገንዘብ በብልጽግና ተወርሷል ያሉት ከ2 ዓመት በፊት ነው። የብልጽግናው መንግስት ያለ ጉባኤ ምርጫ እንዲያደርግናም አገዛዙን በማንበርም ህጋዊ ሽፋን ይሰጡ የነበሩትና የብልጽግናው ተቃዋሚዎች ህልውናን በማጥፋት ተባባሪ እንደነበሩ የሚነገርላቸው ወይዘሪት ብርቱካን ይመሩት የነበረው ምርጫ ቦርድ ከሰረዛቸው ፓርቲዎች መካከል ህወሓት አንዱ ነበር። ቦርዱ በጥር 2013 ከሰረዘው ከ2 ወራት በኋላም ህወሓት በንፋስ ላይ የተበተነ ዱቄት ነው፣ እናም ሰብስበን ዱቄት ልናደርገው አንችልም ያሉት ጠቅላይ ሚኒስትሩም በሚያዝያ 2013 ደግሞ ሽብርተኛ ተብሎ እንዲፈረጅ አድርገዋል።
በአዲስ አበባ የተከሰተው የነዳጅ እጥረት የትራንስፖርት ችግርና መንገድ መዘጋጋትን እየፈጠረ ቀጥሏል። በከተማዋ በቀንና በሌሊት ረጃጅም ሰልፎችን ማየትም የተለመደ ሆኗል። የብልጽግናው መንግስት ወደ ስልጣን ሲመጣ 18 ብር በሊትር ይሸጥ የነበረ ነዳጅ አሁን 80 ብር አካባቢ ደርሷል። በዓለም ገበያ ላይ የነዳጅ ዋጋ ባልጨመረባቸው ባለፉት 5 ዓመታት በኢትዮጵያ ውስጥ ግን የነዳጅ ዋጋ በ344% ጨምሮ እየተሸጠ ነው። ከአፄ ኃይለሥላሴ ዘመን ጀምሮ በነዳጅ ላይ ይደረግ የነበረው ድጎማን አንስቶም የጦር መሳሪያ መግዣና የሰራዊት ማሰልጠኛ ያደረገው የብልጽግናው መንግስት አሁን በሊትር 80 ብር የሚሸጠው ነዳጅንም ለዜጎች ማቅረብ የተሳነው ይመስላል። ነዳጅ ስለተወደደ በእግር ሂዱ ከሚለው ጀምሮ በበቅሎና በጋሪ መጓጓዝንም እንደ አማራጭ ማምጣቱም ይታወቃል። እንዲህ ያሉ አማራጮችን የሚያቀርበው አገዛዙ ሰሞኑን አዲስ አበባ ለከፍተኛ የነዳጅ እጥረት የዳረገ መሆኑን ነዋሪዎቹ እየተናገሩ ሲሆን ረጃጅም የመኪና ሰልፎች በነዳጅ ማደያዎች አካባቢ ማየት የተለመደም ሆኗል ይላሉ። የትላልቅ ባለስልጣናት ቤተሰቦች የሚከፋፈሉት እንደሆነ የሚነገርለት የሀገሪቱ ነዳጅ በመንግስት የሚቀርብ ምርትም ቢሆን ባለፉት ቀናት ይህንን ማግኘት አለመቻሉንም ነዋሪዎች ያስረዳሉ። በዚህም በረጃጅም የመኪና ሰልፎች የሚስተጓጎል ጉዞ፣ የሚዘጋጋ መንገድና የሚቸገር ነዋሪ በርክተዋል ብሏል። በተለያዩ ፕላስቲኮች ነዳጅ በኮንትሮባንድ የሚሸጡ ሰዎች አሉ የሚሉ አስተያየት ሰጪዎች ይህንን ኔትወርክም በከፍተኛ የመንግስት ሰዎች፣ የጸጥታና የሲቪል ኃላፊዎች የሚከናወን መሆኑን ለጉዳዩ ቅርበት ያላቸው ሰዎች ገልጿል። ለዚህ ጉዳይ የመንግስት ባለስልጣናት የረባ ማብራሪያ ሲሰጡ ባይደመጡም የኢትዮጵያ ነዳጅ አቅራቢዎች ድርጅት ግን እጥረቱ ያጋጠመው በኢድ አልአድሃ አረፋ በዓል ምክንያት እሁድ ሰኔ 9ና በማግስቱ ሰኔ 10 ነዳጅ ከጅቡቲ ባለመጫኑ ነው ሲል ለመገናኛ ብዙሃን ተናግሯል። የብልጽግናው መንግስት በሱሉልታና በአዋሽ የመጠባበቂያ ዲፖዎች ያሉት ቢሆንም እንዲህ ያለ እጥረት እንዲያጋጥም በሚደረግበት ወቅትም የመንግስት የጸጥታና የሲቪል መዋቅር ባለስልጣናት በኮንትሮባንድ በድብቅ ወደ ከተማው አስገብተው በተለያዩ ፕላስቲኮች እየቀነሱ ይሸጣሉ ሲልም ጉዳዩን የሚያውቁ አስተያየት ሰጪዎች ለኢትዮ ፎረም ተናግሯል። ሊባኖስን ወደ ድንጋይ ዘመን እንመልሳታለን ሲሉ ዛቱ የእስራኤል የመከላከያ ሚኒስትር። የመንግስታቱ ድርጅት በበኩሉ በሊባኖስ የሚጀምር ጦርነት አድማሱን ወደ ሶሪያና ወደ ሌሎች ሀገራት ያሰፋል ሲል አስጠንቅቋል። በአሜሪካ ጉብኝት እያደረጉ የሚገኙት የእስራኤሉ የመከላከያ ሚኒስትር ዮአቭ ጋላንት እስራኤል ከሊባኖስ ጋር ጦርነት ውስጥ መግባት እንደማትፈልግ ግን ተናግሯል። ጦርነት አንፈልግም፣ ይሁን እንጂ በማንኛውም መንገድ ምላሽ ለመስጠት ዝግጁ ነን። ሄዝቦላህም ጦርነቱን ቢጀምር በሊባኖስ ላይ የሚያደርሰው ከባድ ኪሳራን ጠንቅቆ ያውቋል ነው ያሉት። በጋዛ ጦርነት የእስራኤል ሁነኛ አጋር መሆኗን ያሳየችው አሜሪካም የሊባኖስና እስራኤል ውጥረት በዲፕሎማሲ ንግግር እንዲፈታ ጥሪ ማቅረቧ ግን ተሰምቷል። ጀርመንና ካናዳ በሊባኖስ የሚኖሩ ዜጎቻቸው ሀገሪቱን ለቀው እንዲወጡ የመከሩ ሲሆን ውጥረቱን የሚያረግብ ንግግር እንዲጀመርም ተማጽኗል። የመንግስታቱ ድርጅት በበኩሉ ሊባኖስ ላይ የሚጀመር ጦርነት ወደ ሶሪያና ሌሎችም ሀገራት ሊስፋፋ ይችላል የሚል ማስጠንቀቂያ አውጥቷል። የሊባኖስ ብሔራዊ የዜና ወኪል እስራኤል በትናንትናው ዕለት ብቻም 10 የአየር ላይ ጥቃቶችን ፈጽማለች ሲል ዘግቧል። ሄዝቦላህ በአንጻሩ በእስራኤል የድንበር ከተሞች በሚገኙ ወታደራዊ ጣቢያዎች ላይ በ24 ሰዓት ውስጥ 6 ጥቃቶችን መፈጸሙን አሳውቋል። የቡድኑ መሪ ሐሰን ነስረላህ ባለፈው ሳምንት በሰጡት መግለጫ እስራኤል በሊባኖስ ላይ ጦርነት ብታወጅ የሚደርስባትን ታውቋለች ሲሉ መዛታቸውም የሚታወስ ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁኑ ያሰባሰብናቸው መረጃዎች ይህንን ይመስሉ ነበር። መልካም ቆይታም።